እና አንዳንዶችን እግዚአብሔር ከሆነ ከሆነ ነገር ውስጥ ያወጣቸዋል። እግዚአብሔር ኃይል ለሚያስፈልገው ሰው ባለበት ኃይል ይሰጠዋል። መውጣት ያለበትንም ሰው እግዚአብሔር ያወጣዋል። እና ይሄ ቀን ለእግዚአብሔር የሥራ ቀን ነው። እዚህ በጣም divine በሆነ መለኮታዊ በሆነ የእግዚአብሔር ጊዜና የእግዚአብሔር ቦታ ላይ ነው አሁን ያለነው። ጊዜውና ቦታው ተገጣጥመዋል። እና አንዳንድ ጊዜ በጣም በጣም በጥሩ ጊዜ ላይ ጥሩ ቦታ ላይ እንሆንም፣ ጥሩ ቦታ ላይ ደግሞ ጊዜው አይገጥምም። እግዚአብሔር ሲረዳን ግን ጊዜውንም ቦታውንም ያገጣጥመውና በጣም የማንረሳው በሕይወታችን እግዚአብሔር አሻራውን የሚጥልበትን ስራ ሰርቶ ያልፋል። እና በጣም ምርጥ ቦታ ላይና ምርጥ ጊዜ ላይ አሁን ተገኝታችኋል። እና ምርጥ ቦታ የሚያደርገውና ምርጥ ጊዜ የሚያደርገው እግዚአብሔር ነው። እግዚአብሔር ነው። እና እግዚአብሔር ለእያንዳንዳችን ቃሉን ይልካል። ይህንን የምላችሁ ለማነሳሳት ሳይሆን በተዘጋጀ ልብና መንፈስ እግዚአብሔር የሚናገረው ነገር እንዳለ፣ ሰማይ የሚያወራው ነገር እንዳለ አምነን እግዚአብሔር በሚናገረውና በሚልከው ነገር የእግዚአብሔርን ቃል በእምነት ተቀብለን ከራሳችን ጋር አዋህደን የፊታችንን መስመር ለማጽናትና ለመሄድ ስለሆነ ነው። እና ከመዝሙረ ዳዊት ላይ ነው የጌታን ቃል አውጥተን የምናነበው። በጣም ተረጋግተን ረጋ ባለ መንፈስ የእግዚአብሔርን ቃል ቀስ እያለን እናያለን። መዝሙር 40 በቅንፍ፣ መዝሙር በቅንፍ 40 ከቁጥር 1 እስከ ቁጥር 5 በጌታ በኢየሱስ ስም አነበዋለሁ። ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማኝ። ከጥፋት ጉድጓድ ከረግረግ ጭቃ አወጣኝ። ምን አለኝ? ምን አለኝ? አወጣኝ። ምን አለኝ? ከየት አወጣኝ? ከረግረግ ጭቃና ከጥፋት ጉድጓድ ምን አረገኝ? ምን አረገኝ? እግሮቼንም በድንጋይ ላይ አቆማቸው። ከረግረግ አውጥቶ ከጭቃው አውጥቶ በድንጋይ ላይ በጸና ነገር ላይ በማያንሸራትት ነገር ላይ አቆማቸው። አዲስ ዝማሬን ለአምላካችን ምስጋናን በአፌ ጨመረ። ካወጣኝ በኋላ ጭቃውን ካሳለፈኝ በኋላ ከጉድጓድ ካወጣኝ በኋላ ዝማሬ ተቀበልኩ። ለአምላክ የሚሆን ምስጋና ለአምላክ የሚሆን ዝማሬን ተቀበልኩ። መቀበል ብቻ አይደለም። ቀጥሎ እንደዚህ ይላል፣ ብዙዎች ያያሉ፣ ብዙዎች ያያሉ፣ እንደወጣው ያያሉ፣ ከጭቃው እንደወጣው ያያሉ፣ እግዚአብሔር እንደረዳኝ ያያሉ፣ እግዚአብሔር እንዳገዘኝ ያያሉ፣ ብዙዎች ያያሉ። እና እግዚአብሔር ብዙዎች የሚያዩትን አወጣጥ ያወጣናል። ያያሉ ብቻ አይደለም። ቀጥሎ እንደዚህ ይላል፣ ብዙዎች ያያሉ ይፈሩማል፣ በእግዚአብሔር ይታመናሉ። የእግዚአብሔር አጀንዳውና ፕሮግራሙ እናንተን ማውጣት ብቻ ሳይሆን በእናንተ መውጣት ሌሎች በእግዚአብሔር እንዲታመኑ ማድረግ ነው። እናንተን አውጥቶ አይጨርስም እግዚአብሔር። እናንተን ካወጣው በኋላ አንድ ሰው የሚያያችሁ ሰው ዞር እያለ በእግዚአብሔር ይታመናል። ይህን ሰው እግዚአብሔር ነው ያወጣው ይላሉ። ብዙዎች ያያሉ፣ እግዚአብሔር ነው የረዳው፣ እግዚአብሔር ነው ያሻገረው፣ እግዚአብሔር ነው ያወጣው ይላሉ ይላል። ይህንን ነው እግዚአብሔር የሚያደርገው። ብዙዎች ያያሉ ይፈሩማል፣ በእግዚአብሔርም ይታመናሉ። ቀጥሎ እንደዚህ ይላል፣ እግዚአብሔርን የታመነ ወደ ትዕቢተኛና ወደ ሐሰተኛ ያልተመለከተ ሰው ምስጉን ነው። እግዚአብሔርን የታመነ ምስጉን ነው። ጭቃ ውስጥ ሆኖ የታመነ፣ ያወጣኛል ብሎ የታመነ፣ ወደ ግራና ወደ ቀኝ ሳይመለከት አምላክ አለኝ ያለ ምስጉን ነው። አቤቱ አምላኬ ያደረግከው ታምራት ብዙ ነው፣ ሐሳብህንም ምንም የሚመስለው የለም። ባወራም ብናገርም ከቁጥር ሁሉ በዛ። እጆቻችን ላንሳ እስቲ። ሃሌሉያ ሃሌሉያ። የሚያወጣ አምላክ በዚህ አለ። የሚያወጣ አምላክ በዚህ አለ። የሚያወጣ አምላክ በዚህ አለ። አውጥቶ ብቻ የማይጨርስ፣ እንደወጣችሁ ማሳየት የሚፈልግ፣ ወጡ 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 የሚለውን ማሳየት የሚፈልግ አምላክ፣ አምላካቸው ረዳቸው፣ አምላካቸው አገዛቸው የሚለውን በእኛ መስራት የሚፈልግ አምላክ ጌታ ሆይ ስምህ ይባረክ። ጌታ መንፈስ ቅዱስ እናመሰግንሃለን። ጌታ መንፈስ ቅዱስ እናመሰግንሃለን። መንፈስ ቅዱስ እናመሰግንሃለን። በመካከላችን ስለሆንክ እናመሰግንሃለን። ልትረዳን ስላለህ እናመሰግንሃለን። ልታወጣን ስላለህ እናመሰግንሃለን። ከጭቃ አውጥተህ አለት ላይ ልታቆመን ስለሆነ፣ ከረግረጉ ጭቃ፣ ከሚያንሸራትተው ጭቃ፣ ሊያቆመን ካልቻለው ጭቃ ወጥተን ጌታ ሆይ እግሮቻችን እንዲጸኑ ስለምታደርጋቸው እናመሰግንሃለን። አንተ ጋር ቆይቶ፣ አንተን ጠብቆ፣ አንተን አንተን ብሎ እዛው ጉድጓድ ውስጥ ማን ይቀራል? ጌታ ሆይ ማን ነው በጉድጓድ የሚጨርስ? ማን ነው ታሪኩ በጉድጓድ የሚዘጋ? ማን ነው ጉድጓድ ውስጥ ዘመኑ የሚያልቅ? ማንም የለም ጌታ ሆይ። ከጉድጓድ ውስጥ የገቡ ከጉድጓዶቻቸው ይወጣሉ። ዛሬ እጅህ ይላክልናል። ከረግረግ ውስጥ እንወጣለን። ከጭቃ ውስጥ እንወጣለን። እጅህ ይስበናል። ጌታ ሆይ እጅህ ይስበናል። ጉድጓዱ ያበቃለታል። ጥልቁ ያበቃለታል። እግዚአብሔር ሆይ ያበቃለታል። አካሄዳችንን ታጸነዋለህ። አረማመዳችንን ታጸነዋለህ። ክብር ላንተ ይሁን። እናመሰግናለን፣ እናመሰግንሃለን። የቃል ኃይሉ መገለጡ፣ በቃል ውስጥ ያለው ጉልበትና ፈውስ ሁሉ ለእያንዳንዱ ሰው ይለቀቅ። የእያንዳንዱም ሰው ልብ ይከፈት። እኔንም ባሪያህን እርዳኝ። ጊዜያችንን አሁንም ላንተ ሰጠን በኢየሱስ ስም አሜን። ቁጭ በሉ። ይሄ አሁን ያነበብኩላችሁ የእግዚአብሔር ቃል ዳዊት ነው የተናገረው። መዝሙር 40 በጣም ቀስ ብለን እንድናየው ፈልጋለሁ። ምንድነው ቁጥር 1 ሲል የሚጀምረው? ቆይቼ እግዚአብሔርን ደጅ ጠናሁት። ቆይቼ እግዚአብሔርን ደጅ ጠናሁት። አንድ ጊዜ በመደዳው ላንብበውና ግን ቅደም ተከተሉ እዚህ ጋር ሲጻፍ በዚህ አይነት መንገድ ነው የተጻፈው። ግን ቅደም ተከተሉን አሁን በምንነጋገርበት ቃል ውስጥ እነግራችኋለሁ ቅደም ተከተሉ ምን መሆን እንዳለበት። ዳዊት የሚለው ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ፣ ጩኸቴን ሰማኝ፣ ከጥፋት ጉድጓድ ከረግረግ ጭቃ አወጣኝ ነው የሚለው። መሆን ያለበት ግን ቆይቼ እግዚአብሔርን ደጅ ጠናሁት፣ ጮኩኝ፣ ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ ነው የሚለው። ከዛ ጩኸቴን ሰማ ነው የሚለው። ግን እግዚአብሔር ዘንበል ከማለቱና እሱን ከማውጣቱ በፊት ጩኸቱን ነው የሰማው። እግዚአብሔር ወደ ዳዊት ከመምጣቱ በፊት ጩኸቱን ነው መጀመሪያ የሰማው። እግዚአብሔርን ደጅ ጠናሁት፣ ጮኩኝ፣ ሰማኝ፣ አወጣኝ። እግዚአብሔርን ቆይቼ ደጅ ጠናሁት። የአማርኛችን መጽሐፍ ቅዱስ አማርኛው ይሄ ቆይቼ ደጅ ጠናሁት የሚለው አገላለጹ ለኛ ለኢትዮጵያውያን የሚሰጠው ትርጉም ለእግዚአብሔር አይመጥንም። ለእግዚአብሔር አይመጥንም። ምን ማለቴ ነው? ደጅ መጥናት ከልምምጥ ጋር የተያያዘ ነው። አንዳንድ ሰው አንዳንድ ነገር ሊያደርግላችሁ በጣም ደጅ ያስጠናችኋል። ዛሬኑ፣ ነገኑ፣ ሳምንትኑ፣ ወርኑ እያለ በጣም ያመላልሳል። ይሄ የደጅ መጥናት sense ኡ ከልምምጥ ጋር የተያያዘ ነው። አማርኛው እንደዚህ ስለተተረጎመ ነው። በእንግሊዘኛው ትርጉሞች ላይ "I waited patiently for the Lord", "I waited patiently for the Lord", ጌታን እግዚአብሔርን በትዕግስት ጠበቅኩት። ይሄ ነው ደስ የሚለው። ደጅ ጠናሁት ሳይሆን እግዚአብሔር ደጅ አያስጠናም። በትዕግስት ጠበቅኩት። ቆይቼ በትዕግስት እግዚአብሔርን ጠበቅኩት። እስቲ በትዕግስት ጠበቅኩት በሉ። ዳዊት ነው የሚለው፣ እግዚአብሔርን በትዕግስት ጠበቅኩት። በጣም የሚያስደንቀኝ በትዕግስት መጠበቁ አይደለም፣ እየጠበቀበት ያለው ቦታ ነው። የት ሆኖ ነው በትዕግስት የሚጠብቀው? ጉድጓድ ውስጥ። አሁንም በሌሎቹ ትርጉሞች ይሄ የጥፋት ጉድጓድ እና የረግረግ ጭቃ የሚለው በሌላ የመጽሐፍ ቅዱስ ትርጉም ላይ አሰቃቂ ጉድጓድ ነው። አንሸራታች ጉድጓድ፣ የሚያንሸራርት፣ የማያስቆም፣ ለመቆም የማይመች። ሰው ጉድጓድ ውስጥ መቆም አይችልም። ጉድጓድ ብቻ አይደለም፣ የጥፋት ጉድጓድ፣ ረግረግ ጭቃ ይላል። ጉድጓዱ ጭቃ ነው፣ የሚያንሸራትት ነው፣ ረግረግ ነው። ረግረግ ታውቃላችሁ አይደለ? የሚውጥ ነው። እዛ ጉድጓድ ውስጥ ሆኖ፣ እዛ ረግረግ ውስጥ ሆኖ፣ እዛ ጭቃ ውስጥ ሆኖ በትዕግስት ጠበቅኩት ይላል። ደጅ ጠናሁት ዘንበል እስኪል እስኪመጣ በትዕግስት ጠበቅኩት። በጣም ነው የሚገርመው። እዛ ጭቃ ውስጥ የሚጠብቅበት እምነት አለው። በትዕግስት ጠበቅኩት ካለ ሊጠበቅበት የማይችልበት ቦታ ላይ፣ አንድ ቀንም ሊቆይበት የማይችል ቦታ ላይ ለመቆም፣ ለመቀመጥ፣ ለመሄድ፣ ለመምጣት የማይቻልበት ቦታ ላይ በትዕግስት ጠበቅኩት። ሰው ጭቃ ውስጥ ሆኖ ይጠብቃል። ጉድጓድ ውስጥ ሆኖ ይጠብቃል። አንሸራታች ቦታ ላይ ሆኖ ይጠብቃል። የማያስቆም ቦታ ላይ ሆኖ ይጠብቃል። ጠበቅኩት። እግዚአብሔር ወገኖቼ የሚገርም አምላክ ነው። እግዚአብሔርን ማወቅ አለባችሁ። እግዚአብሔርን ማወቅ አለባችሁ። እግዚአብሔር ሕይወታችሁ የጀመርነው የክርስትና ሕይወት እግዚአብሔር ያየለት ዳርቻ የሚደርሰው፣ እግዚአብሔር የወሰነለት ቦታ የሚሄደው ወይ ጌታ ኢየሱስ እስኪመጣ ወይ እኛ ወደ እሱ እስክንሄድ ድረስ በሁለት መሰረታዊ ነገሮች ላይ ሕይወታችን እንዲቆም ካላደረግነው ዘመናችን በሙሉ የግራ መጋባት ሆኖ ነው የሚያልቀው። ዘመናችሁ ግራ እንዳይጋባ፣ ዘመናችሁ በግራ መጋባት እንዳያልቅ፣ የጀመራችሁት ክርስትና ዳር እንዲደርስ ስለ እግዚአብሔር ብዙ ነው፣ ግን ከዚህ ቃል አንጻር፣ አሁን ከምንካፈለው ቃል አንጻር ሁለት መሰረታዊ ነገር ብታውቁ በጣም ይጠቅማችኋል። አንደኛው እግዚአብሔር ያሁን አምላክ ነው። አሁን የሚሰራ፣ ወዲያው የሚሰራ፣ ወዲያው የሚያደርግ፣ ወዲያው የሚረዳ፣ ወዲያው የሚፈውስ፣ ወዲያው ነፃ የሚያወጣ የወዲያው አምላክ፣ የአሁን አምላክ፣ አሁን የሚገለጥ፣ አሁን የሚሰራ አምላክ ነው እግዚአብሔር። ግን ይሄ ብቻ ደግሞ አይደለም፣ በቆይታ ውስጥም የሚሰራ አምላክ ነው። በቆይታ ውስጥም ይሰራል፣ አሁንም ይሰራል። አሁን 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 ብላችሁ እንዳትጨርሱ። ቆይቼ በትዕግስት የሚባል ነገር አለ። በትዕግስት ብቻ ደግሞ እንዳትሉ፣ ሁሉን ለነገ እንዳናደርገው አሁን የሚሰራ አምላክ ነው። ሁሉን የአሁን እንዳናደርገው ነገም የሚሰራ አምላክ ነው። ሕይወታችሁን በሁለቱ አቁሙ። የአሁን አምላክ ነው እግዚአብሔር፣ አሁን የሚሰራ አምላክ ነው። መጽሐፍ ቅዱስን ስታነቡ ወዲያው የደሟ ምንጭ ደረቀ ይላል። ወዲያው ንዳዷ ተዋት ይላል። ወዲያው ተነስታ አገለገለችው ይላል። የወዲያው ነገር ታገኛላችሁ። መጽሐፍ ቅዱስ የወዲያው ነገርን መጽሐፍ ቅዱስ ላይ ያገኛችሁ ማለት ሁሉ ነገር ወዲያው ነው ማለት ግን አይደለም። ሁሉ ነገር ወዲያው ያልቃል አይደለም። እንደሱማ ቢሆን ይሄ ህይወታችን እንዳይሆንም ነበር። ስንት ወዲያው እንዲሆን የምንፈልጋቸው ነገሮች አሉ፣ በጣም ብዙ። አንዳንዶቹ ግን ትዕግስት ይፈልጋሉ። አንዳንዶቹ ወገኖቼ ወዲያው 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 ደስ ይላል። ማን ይጠላል? ወዲያው ወዲያው ሁሉ ነገር አሁን ቢሆን፣ ሁሉ ነገር አሁን ቢሆን፣ ሁሉ ነገር አሁን ቢደረግ፣ በተነገረን ቅጽበት ቢሆን፣ ትንቢቱ በመጣልን ቅጽበት ቢሆን፣ መልእክቱ በተነገረን ቅጽበት ቢሆን በጣም ደስ ይላል። አይሆንም ግን ማለት አይደለም፣ ይሆናል። እግዚአብሔር ወዲያው ሲነካ የሚፈወሱ ሰዎች አሉ። ወዲያው ቃል ሰጥቷቸው ቢቆሙ ሰዎች አሉ። ወዲያው ነገሮቻቸውን የሚያሳምርላቸው የሚያበጃጅላቸው ሰዎች አሉ። እውነት ነው፣ እውነት ነው። እግዚአብሔር የወዲያው አምላክ፣ የአሁን አምላክ፣ በፍጥነት የሚሰራ አምላክ ነው። ግን ደግሞም በቆይታ ውስጥም የሚሰራ ነው። ቆይታ ግን አሰልቺ ነው። ቤተ ክርስቲያን ውስጥ ሁለት አይነት ሰዎች አሉ። ይሄ ቆይቼ ደጅ ጠናሁት ብሎ በኋላ እዛው ጉድጓድ ውስጥ አይደለም የጨረሰው፣ ወጥቷል። ወጥቶ እግሬን በድንጋይ ላይ አጸና ብሎ በአፌ አዲስ ዝማሬ ጨመረ ይላል። አለት ላይ ቤተክርስቲያን ውስጥ አለት ላይ ሆነው የተመቻቸ ቦታ ላይ ሆነው የዝማሬን ጩኸት የሚጮሁ አሉ ወደ እግዚአብሔር። ጉድጓድ ውስጥም ሆነው የሚጮሁ ሰዎች አሉ። ቤተክርስቲያን በሁለት የተሞላች ናት። ከጉድጓድ ወደ እግዚአብሔር የሚጮሁና ከድንጋዩ ከወጡበት ድንጋይ ወደ እግዚአብሔር የሚጮሁ ሁለት ናቸው። እነዚህ ወጥተው ነው የሚጮሁት። እነዚህ ደግሞ ጉድጓድ ውስጥ ሆነው ነው የሚጮሁት። እነዚህ በእምነት የሚጮሁ ናቸው። ጉድጓድ ውስጥ ያሉት እንወጣለን በሚል እምነት፣ ካለውበት ነገር እግዚአብሔር ታላቅ ነው የሚል እምነት፣ ካለውበት ነገር ከዚህ ጉድጓድ፣ ከዚህ ጭቃ፣ ከዚህ ሁኔታ እግዚአብሔር የበለጠ ነው የሚል እምነትን ይዘው የሚጮሁ ናቸው። እነዚህ ደግሞ ወጥተው የሚጮሁ ሰዎች ናቸው። ወገኖቼ ማን ምን ውስጥ እንዳለ አታውቁም። አንዳንዱ ረግረግ ጭቃ ውስጥ ነው ያለው፣ ጉድጓድ ውስጥ ነው ያለው። እግዚአብሔርን እየጠበቀ ነው ያለው። እግዚአብሔርን መጠበቅ የሚባለው ነገር ለሌሎች ሰዎች ሙድ መያዣ አታድርጉት። እግዚአብሔርን እየጠበቁ ያሉ ሰዎች አሉ፣ ጉድጓድ ውስጥ ገብተው። ጉድጓድ ማለት ምን ማለት መሰላችሁ? ከጉድጓድ አወጣኝ። ማንም ሰው ወዶ ጉድጓድ ውስጥ አይገባም። ማንም ሰው ጉድጓድ ምንም ሊሆን ይችላል። የህይወታችን ጥልቁ ነገር፣ ያልገባን ነገር፣ ያልተመለሰው ነገር፣ ምናልባት ህመማችን፣ ምናልባት depression ኣችን፣ ምናልባት ስራ ማጣታችን፣ ምናልባት የትዳር ሁኔታችን፣ ብቻ ብዙ ጉድጓዶች፣ ብዙ የማያቆሙ ጉድጓዶች፣ ብዙ አንሸራታች ጉድጓዶች፣ እያንሸራተቱ የሚጥሉ ጉድጓዶች። አረማመዴን አጸና ይላል ካወጣኝ በኋላ። አረማመዱ የጸናው ከጉድጓዱ ወጥቶ ነው። ጉድጓድ ውስጥ አረማመድ አይጸናም። ቆምኩኝ ስትሉ ትወድቃላችሁ። ቆምኩኝ ስትሉ ያንሸራትታችኋል። አንዱ ነገር ተፈታ ስትሉ አንዱ ነገር ተመልሶ መጥቶ ያፈጥባችኋል። እግዚአብሔር ይመስገን ከዚህ ነገር ወጥ አረማመዳችሁ አይጸናም። ጉድጓድ ውስጥ የጸና ነገር፣ የቆመ ነገር፣ የማይለወጥ ነገር ጉድጓድ ውስጥ ሆኖ የለም። የጸና የቆመና እዛው ባለበት የሚሆን ነገር የሚሆነው ከጉድጓዱ ሲወጣ ነው። ጉድጓድ ውስጥ ሆኖ ያለው ጉድጓድ አንድ ነገር ብቻ ነው ያለው። አንድ ነገር ጉድጓድ ውስጥ ጩኸት ብቻ ነው ያለው። ጩኸቴን ሰማ ይላል። ጉድጓድ ውስጥ ያለ ሰው ከመጮህ ውጪ ምን አማራጭ አለው? ምንድነው አማራጩ ከመጮህ ውጪ? ጉድጓድ እኮ ውስጥ ነው ያለው። ከቁመታችሁ በላይ የሆነ ነገር ነው። ወደዚህ ጨለማ ነው፣ ወደዚህም ጨለማ ነው። ጨለማ ብቻ አይደለም፣ ጭቃም ነው። ጭቃ ብቻ አይደለም፣ ረግረግም ነው። ወዴትም እኮ አትሄዱም። ያለው ብቸኛ መንገድ፣ ያለው ብቸኛ አማራጭ ወደ ላይ መጮህ፣ ወደ ላይ። ግን ይሄ ጩኸት የእምነት ጩኸት ይባላል። እግዚአብሔር ይመጣል የሚል ጩኸት፣ እግዚአብሔር ያወጣኛል የሚል ጩኸት። አማኝ አማኝ የሆነው ከጉድጓድ የወጣ ጊዜ እንዲጮህ አይደለም። አማኝ አማኝ የሆነው ጉድጓድ ውስጥ እንዲጮህ፣ ጉድጓድ ውስጥ ሆኖ የማይመች ነገር ውስጥ፣ አላራምድ ያለው ነገር ውስጥ ሆኖ፣ አላንቀሳቅስ ያለው ነገር ውስጥ ሆኖ ሲጮህ ቆይቼ በትዕግስት ደጅ ጠናሁት። አሁን እንደምነግራችሁ simple ነው እንዴ? አይደለም። ቆይቶ ያለውን ሰውዬ እንዴት ነው ቆይ የምትሉት? እየጠበቀ ያለን ሰውዬ መልሳችሁ እንዴት ነው ጠብቅ የምትሉት? እየጠበቀ ያለ ሰው እኮ መጥቶልሃል ነው መባል ያለበት። እየጠበቀ ያለ ሰውዬ ውጣ ነው መባል ያለበት። እኔ ፓስተር ነኝ እና በጣም የብዙ ሰው ችግር አውቃለሁ፣ ሰማለሁ። እና ፓስተር ስትሆኑ ከምትባረኩበት ነገር አንደኛው የብዙ ሰው ጭንቀትና መከራ መስማት ነው። ያ ፓስተር መሆን ፍራንክ የለውም፣ መከራ ነው share የምታደርጉት። እና የሚያለቅስ ሰው፣ ሆድ የባሰው ሰው፣ ከሆድ መባሱ የተነሳ እናንተን ራሳችሁን የሚቆጣ ሰው እያማከራችሁት ራሳችሁ ተቆጥቶ ይሄዳል። አይ ወይ ይሄ ነው፣ ይሄንን ብታደርግ ጥሩ ይመስለኛል ስትሉ ለዚህ ነው ወይ የመጣሁት የሚል ሰው በአንድ ጊዜ የ10 ሰው የ20 ሰው 10 15 ጉድጓድ ውስጥ ያሉ ሰዎች ይመጣሉ። አለት ላይ የቆሙ ብዙ አይመጡም። አለት ላይ ሆነው ጌታ ይሄንን አደረገልን፣ ጌታ አገዘን፣ በጣም እግዚአብሔር ፈወሰን፣ እግዚአብሔር እንደዚህ ያደረገ፣ እስቲ ጌታን እናመስግን ብሎ ብዙ ሰው አይደለም የሚመጣው። ብዙ ሰው ጉድጓድ ውስጥ ያለ ሰው ነው የሚወጣው እና ልብሱ ሁሉ ያስታውቃል። ጭቃ በጭቃ ሆኗል። ገና ሲመጣ አውቀዋለሁ፣ ይሄ ረግረግ ውስጥ ነው ያለው እላለሁ። በቃ ይታወቀኛል። መንፈስ የሚያውቀዋል፣ ሕሊና የሚያውቀዋል፣ አይምሮ የሚያውቀዋል። እና ወድቆ ነው የሚመጣው። ረግረግ ጭቃ ውስጥ ስለሆነ ያለው ንጹህ ሆኖ አይመጣም። ቦክቶ ነው የሚመጣው። ግራ ገብቶት ነው የሚመጣው። አንገቱን ደፍቶ ነው የሚመጣው። ጭቃው የሰጠመበት ነገር ለሰው አይታይም። ባለባበሱ የዘነጠ ነው። ባለባበሱ ያማረ ነው። ቆንጆ መኪና ነው እየነዳ የሚመጣው። ግን የጥፋት ጉድጓድ ውስጥ እግዚአብሔር ያወጣኛል ብሎ እየጠበቀ ያለ ሰው ነው። እና እነዚህ ሰዎች ቤተክርስቲያን ይመጡና ይዘምራሉ። ጥቂት አለቱ ድንጋዩ ላይ ቆመው የሚዘምሩ ሰዎችና ብዙ ጉድጓድ ውስጥ ሆነው የሚዘምሩ ሰዎች ቤተክርስቲያን ውስጥ ይገናኛሉ። ድንጋዩ ላይ የቆሙት ሰዎች ጉድጓድ ውስጥ ያሉት ሰዎች እንደነሱ እንዲሆኑ ይፈልጋሉ። እናንተ ሌሎች ሰዎች ያሉበትን ጫማ አልረገጣችሁም፣ አታውቁትም። አጠገባችሁ ያለው ሰው የእውነት እግዚአብሔር አይኖቹን ከፍቶላችሁ ምን አይነት ነገር ውስጥ እያሳለፈ እንዳለ እግዚአብሔር ቢያሳያችሁ ትደነግጣላችሁ። ይሄ ሲዘምር የምታዩት ሰው ምናልባት ብዙ ግራ መጋባት ውስጥ ያለ ሰው ነው። ማታ ሲያሰቃየው ያደረውን ቁርጠት ችሎ ይሆናል የመጣው። የሆነ ጥዝጣዜ አሁን አለ ኖሮበት ይሆናል፣ ግን በልብስ ተሸፋፍኖ ነው የመጣው። ማታ ምናልባት ጠዋት ከመኝታው ላይ ሲነሳ አልቅሶ ይሆናል የመጣው እና ክፍት ብሎት ስታዩት እና እጁን ለማንሳት አቅም ሲያንሰው ለመዘመር አንደበቱ አልከፈት ሲለው ምናልባት እናንተ ዞር ብላችሁ በእግዚአብሔር ላይ እየተንቀባረረ ያለ ሰው ሊመስላችሁ ይችላል። ምናልባት ጥፋት ጉድጓድ ውስጥ ያለ ሰው። የዚህ ሰው ተስፋው ማን ነው? የዚህ ሰው ብቸኛ ተስፋው እግዚአብሔር ነው። ቆይቼ እግዚአብሔርን ደጅ ጠናሁት። ስንት ያህል ቆየ? አይናገርም። ምን ያህል ቆየ? አይናገርም። ግን ቆየ። እናንተ ምን ያህል ትቆያላችሁ? አላቅም። አሁን የሚሆን ነገር አለ? አዎ አለ። ነገ የሚሆን ነገር አለ? አዎ አለ። እግዚአብሔር አሁን ያወጣል፣ አሁን ያወጣል። ነገስ ያወጣል? አዎ ነገም ያወጣል። ግን አንድ ነገር ነው የኛ መፍትሄው፣ ያለንበት ቦታ ውስጥ ሆነን ለሚያወጣ አምላክ መጮህ። ቆይቼ እግዚአብሔርን ደጅ ጠናሁት፣ ጩኸቴን ሰማ። እግዚአብሔር ጩኸትን የሚሰማ አምላክ ነው። እንደ እግዚአብሔር ጩኸትን የሚሰማ አምላክ የለም። የሰውን ጩኸት፣ የሰውን ሕመም፣ የሰውን ጥዝጣዜ፣ የሰውን ነገር የሚሰማ እግዚአብሔር ብቻ ነው። ጩኸታችሁን ሌላ ሰው አይሰማም።
ደግሞ ከጉድጓድ ውስጥ ከእግዚአብሔር ውጪ ማንም ሰው ጩኸትን ማዳመጥ አይችልም። ያላችሁበት ቦታ ድረስ መጥቶ ጩኸትን ማዳመጥ የሚችለው እግዚአብሔር ብቻ ነው። ማን ይመጣል ጉድጓድ ውስጥ? ማን ይመጣል? ማን ይመጣል የህመም አልጋችሁ ጋር? ማን ይመጣል ግራ መጋባታችሁ ጋር? ማን ይመጣል ያልተመለሰው ጥያቄዎቻችሁ ጋር? ማን ይመጣል መፍትሄ ያጣችሁት ነገር ላይ ከእግዚአብሔር ውጪ? ማንም። ለዚህ ነው ጉድጓድ ውስጥ ስንሆን ሁልጊዜ ማድረግ የሚገባን ወደ እግዚአብሔር መጮህ ነው። የሚጮሁ ሰዎች እንደ ጮሁ አይቀሩም። የእግዚአብሔር እጅ ወደ እነሱ ትመጣለች። ወገኖች ጩኸት አትተው። ባለፈው ሳምንት ፓስተር ሚኪ ሲነግረን ነበረ። ታስታውሳላችሁ አይደል? ሐዋርያት ሥራ ምዕራፍ 12ን ጠቅሶ ያዕቆብ ከተገደለ በኋላ በቤተ ክርስቲያን ጸሎት አጥብቆ ይደረግ ነበረ ይላል። እና ያ ያዕቆብ የሚባለው ተሰውቷል፣ ተገድሏል፣ ሞቷል። ግን ያ ሞተ ብለው አልቆሙም፣ ጩኸታቸውን ቀጥለው ነበረ። ያ ጩኸት በተጮኸና በእግዚአብሔር ፊት በተጮኸ ጊዜ እግዚአብሔር መልአኩን ወደ እስር ቤቱ ልኮ ነበር። ጉድጓድ ተስፋ ያስቆርጣል። ጉድጓድ ውስጥ ሆኖ መጮህ ተስፋ ነው የሚያስቆርጥ። ሁልጊዜ ጥያቄ ጥያቄ ጥያቄ፣ ሚሊዮን ጥያቄ ነው ያለው። ጥያቄ ክርስትና ከጥያቄ ውጭ አይሆንም። ክርስትና እውነተኛው ክርስትና ውስጥ ስትገቡ ብዙ ነገር አይብራራላችሁ። ብዙ ነገር ከተብራራላችሁ እግዚአብሔር አልገባችሁም ማለት ነው። ብዙ ነገር ካልተብራራላችሁ ነው እግዚአብሔር ገባችሁ የሚባለው። ክርስትና ውስጥ ገባ የሚባለው ሳይገባችሁ ሲቀር ነው። ገባኝ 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 ምናምን ካላችሁ አልገባችሁ። የእውነተኛ ክርስትና አንደኛው መንገድ ሳይገባችሁ ሲቀር ነው። ሁሉን እግዚአብሔር አያብራራላችሁ። ሁሉን ደግሞ እንዲያብራራላችሁ ሁሉ እንዲያብራራላችሁ እግዚአብሔር አይጠበቅበትም፣ አያብራራም። ስንት ጥያቄ አለ። በጣም ብዙ ጥያቄ። ብዙ ጥያቄ ብቻ አይደለም፣ እናንተ ራሳችሁ ጥያቄ ናችሁ። ማለት ስለ እናንተ የሚጠይቅ ሰው ምንም የማያገባው ሰው ስለ እናንተ በቃ ጥያቄ ይዞታል። የእናንተን ጉዳይ ይጠይቃል። ምን ሆነ? እንዴት ሆነ? እናንተ ራሳችሁ ጥያቄ ሆኖባችሁ ሰዎች ራሱ ጥያቄ። ባይገባኝም እንኳን ቅሉ አንተ መልካም ነህ የሚል አንድ መዝሙር አለ። ሰዎች ሁሉ ለምን ቢሉ አንተ መልካም ነህ። ይህንን የዘመረችው ሁሉ ተመልሶላት አይመስለኝም። ሳይገባት ቀርቶ ነው። ካልገባችሁ ጌታ ይመስገን። እስቲ ላልገባችሁ ነገር አጨብጭቡ። ብዙ ላልገባችሁ ነገር አሁን እየኖራችሁ ያላችሁት በገባችሁ ብዙ ነገር ሳይሆን በገባችሁ ብዙ ነገር ሳይሆን በገባችሁ ጥቂት ነገር ባልገባችሁ ብዙ ነገር ነው። እና የገባችሁ ጥቂት ነገር ካልገባችሁ ብዙ ነገር ይበልጣል። ክርስትና ውስጥ ብዙ እንዲገባችሁ አይጠበቅም። ትንሽ ከገባችሁ፣ ትንሽ አይናችሁ ከበራ ያልገባችሁን ብዙ ነገር ያሸንፋል። አሁን የምንኖረው በገባን ብዙ ነገር ሳይሆን በገባን ጥቂት ነገር ነው። ጥቂት ነገር ከገባችሁ በቃ። ክርስትና ውስጥ ሁሉ ነገር መልስ የለውም። ሁሉ ነገርም ወዲያው አይሆንም። የጉድጓድ የረግረግ ጭቃ የሚባል ነገር አለ። አለት ላይ መቆም የሚባል ነገርም አለ። ሰው ግን የሚፈልገው የትኛውን ነው? አለት ላይ መቆም የሚባለውን አዲስ ዝማሬ እመጣበታለሁ፣ አዲስ ዝማሬ ጨመረ የሚለውን እሱማ ደስ ይላል። ግን ከአዲሱ ዝማሬ በፊት ምስጋናው በልቡ ከመጨመሩ በፊት ድንጋዩ ላይ ቆሞ እግሩ እንዳይንሸራተት እንዲጸና ከማድረጉ በፊት የት ነበር? ከየት ነው የወጣው ካላችሁኝ የወጣው ከታች ነው። እግዚአብሔር ከታች አውጥቶ ነው እዚያ ቆመው። ከጭቃ ውስጥ አውጥቶ ነው እዚያ ቆመው። ከግራ መጋባት ጉድጓድ፣ ከመካንነት ጉድጓድ፣ ካለማወቅ ጉድጓድ፣ ከተለያዩ ችግሮች ጉድጓድ ወጥቶ ነው ያቆመው። ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ሰማኝ፣ ጩኸቴን ሰማ። ከዛስ ዘንበል አለልኝ። አስጮ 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 በቃ ጩኸቱን ትለምደዋለህ አላለም እግዚአብሔር። በቃ ጩኸቱን በዛው ትለምደዋለህ፣ እየጮክ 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 በዛው ትቀጥላለህ አይልም። የመጮህ ጊዜ አለ፣ የምላሽ ጊዜም አለ። እንጮሃለን እንጮሃለን እንጮሃለን። እግዚአብሔር በእኛ ጩኸት mood አይዝም። እስቲ አቅጥነህ ጩህ፣ እስቲ አወፍረህ ጩህ፣ እስቲ በሴት ድምፅ ጩህ፣ እስኪ በወንድ ድምፅ ጩህ፣ እስኪ በሽማግሌ ድምፅ ጩህ፣ እስኪ በልጆች ድምፅ ጩህ እያለ ሰማይ ላይ ሆኖ mood አይዝም እግዚአብሔር። እግዚአብሔር አባታችን ነው። እግዚአብሔር አምላካችን ነው። እግዚአብሔር የርኅራኄ አባት ነው። እግዚአብሔር የመጽናናትም አምላክ ነው። ጩኸታችሁን አታቁሙ ወገኖች። ከጉድጓድ ወደ ሰማይ ጩኸታችሁ ሂድ። ከገባችሁበት ጉድጓድ፣ ካላችሁበት ሁኔታ፣ ያላችሁበት ሁኔታ እኔ ዛሬ የምደግምላችሁ ጩኸታችሁን አያስቁመው ነው። ባለፈውም እግዚአብሔር ይህንን የተናገረ ጩኸት በቤተ ክርስቲያን አጥብቆ ይደረግ ነበረ ነው። መጽሐፍ ቅዱስ በእርግጥ በጩኸት የተሞላ መጽሐፍ ነው። ጩ ነው እኮ መጽሐፍ ቅዱስ ብዙ ጩኸት አለው። ወደ እኔ ጩ ይላል። እኔ ስጮህ ማትሰማው እስከ መቼ ነው ይላል። ኢያሪኮ ላይ ጩኸት አለ። ወደ እግዚአብሔር ጩኸት አለ። የምስጋና ጩኸት አለ። ይሄኛው ጩኸት ግን ከጉድጓድ ወደ ሰማይ የሚጮህ ጩኸት ነው። ጩኸቴን ሰማ ስለሚል ጉድጓድ ውስጥ ሆኖ ወደ ላይ የሚጮኸው ጩኸት ነው። እግዚአብሔር የሚያደምጠው ጩኸት፣ ሰው የማይሰማው ጩኸት፣ ድምፅ የለውም፣ መናገር የለውም። ለእግዚአብሔር ጆሮ ነው የሚሰማው። ምናልባት ለሰው የሚል ድምፅ ይሆናል የሚሰማው። የሰቆቃ ድምፅ፣ የእርዳታ ድምፅ፣ የአግዘኝ ድምፅ ይሆናል። ይሄ ጩኸት ከውስጥ የሚባል በሌሊት የሚጮህ ጩኸት ይሆናል። ህልም ውስጥ የሚጮህ ጩኸት ይሆናል። እባክህ እግዚአብሔር ሆይ አውጣኝ የሚል ጩኸት ይሆናል። ግን እርግጠኛ ሆኜ ነው የምነግራችሁ፣ እግዚአብሔር የማንንም ሰው ጩኸት አይንቅም። እግዚአብሔር።